በሚለዋወጥ መንግስትና ስርዓት ውስጥ ጸንቶ የሚቆየው ሀገርና ሕዝብ ነው። የዚህ አካል የሆኑ የፖለቲካ ፓርቲዎች የፓርቲ ፕሮግራማቸው የሚተገበርበት ሀገር ሲኖር ነው የአመራር ፍልስፍናቸው ሊቀመስ የሚችለው። በመሆኑም ብትመርጠን ድምፅህን ተጠቅመን ብናሸንፍ እንዲሁም ብናስተዳድርህ ሲሉት የነበረው ሕዝብ መነካቱን ባዩ ጊዜ ህመምህ ህመማችን ነው ብለው ተነስተው እስከ ጦር ግንባር በመጓዝ ሰራዊቱን ካበረታቱት መካከል ናቸው። ከፋና ቴሌቪዥን ወቅታዊ ዝግጅት ጋር ቆይታ ያደረጉት የኢዜማ፣ የብልጽግናና የአብን አመራር። እናም አሸባሪው የህወሓት ቡድን በአማራና አፋር ክልሎች በኩል እንደ አዲስ የቀሰቀሰው ግጭት የሚጎዳው ሁለቱን ክልሎች ብቻ ሳይሆን መላ ኢትዮጵያውያንን ነው ብለው በማመን አውደ ውጊያ ላይ ተገኝቶ የቡድኑን እኩይ ዓላማ ማየት አይቶም ለማክሸፍ መስራት አስፈላጊ እንደነበር ያነሳሉ የኢዜማው ሊቀመንበር አቶ የሺዋስ አሰፋ።
ጨጨሆ ምናምን ድረስ ነበር የሄድኩት። የወደመውን የንብረት ብዛት እኔ የሰው ልጅ የሆነ ሰይጣን ካልሆነ በስተቀር ATM machine በጥይት መጥቶ የሚበትን ቡድን አልሰማሁም። እንደው በንባብ ራሱ የመብራት ገመድና pole በከባድ መሳሪያ መትቶ የሚበጥስ እያየን ነበር። አፍጋኒስታን እንደዚህ የሚባሉ ቦታዎች ላይ እንደዚህ አይነት evil mind ያላቸው ሰዎች አይቼ አላቅም። ምን እንዴት በርዘው እንደሚልኳቸው አላቅም።
በአጋጣሚ ጥቃቱን ሲሰነዝርና ጦርነት ሲከፍት አማራ ክልልና አፋር ክልል ድንበር ላይ ስላሉ በአጋጣሚ ተጎጂ ሆኑና የገፈቱ የወላፈኑ ቀማሽ ሆኑ እንጂ አደጋው ለኢትዮጵያውያን የመጣ ነው። ሰነድ አዘጋጅተው ስትራቴጂ ቀርጸው የጥፋት የማፍረስ ስትራቴጂ ቀርጸው ከዓመት በፊት የተጀመረ የማፍረስ ፕሮግራም መሆኑን መላው ኢትዮጵያውያን እንዲያውቁት የማድረግ ስራ ተሰርቷል።
ዳር ቆመን ልናይ አንችልም። Litmus test ነው ይሄ። እውነት በዚህ ጉዳይ ላይ ዳር ቆሞ የሚያዩ ፓርቲዎች ካሉ እውነትም ይሄ litmus test ነው ማለት ነው። ለጥሬ ስልጣን ነው ትግሉ ማለት ነው። ነገር ግን ቁም ነገር አሁን የምንሰራበት ወቅት ይሄ ነው። ሁልጊዜም ህዝብ ከፖለቲካ በላይ ነው። አንዳንድ ከፖለቲካ በላይ የሆኑ ነገሮች እኛ እንደ አብን የሀገር ሉዓላዊነት፣ የህዝባችን ጥቅምና ክብር፣ የሀገረ መንግስቱ ቀጣይነት ከፖለቲካ በላይ ነው።
ይህ የሆነው ወደፊትም የሚሆነው በምክንያት ነው። ሀገርን እያስተዳደረ ከሚገኝና ለወትሮው ሲፎካከሩት ከነበረ ገዢ ፓርቲ ጋር ወደ ግንባር ተጉዘው ህዝባቸውን ለማዳን የተነሱት የፖለቲካ ፓርቲዎቹ ሀገር ላይ የተጋረጠው ቀላል የህልውና አደጋ እንዳልሆነ ሁሉም ኢትዮጵያዊ ሊረዳው ይገባል ያሉበትን መልእክት አስተላልፈዋል።
ህወሓት ብቻ አይደለም፣ ገፊ ኃይልም አለው። በጣም ብዙ ከጀርባው በጣም ብዙ ነገር ያለው ነው። እንደ ሀገር ኢትዮጵያ survive ታደርጋለች፣ ትቀጥላለች፣ አትቀጥልም የሚል እያንዳንዱ ሊያስብበትና ሊሰራበት የሚገባ ጉዳይ ነው የሚል እምነት ነው ያለ እንደ ኢዜማ። በእኛ እምነት ህወሓት ብቻ ሳይሆን ህወሓት ያመጣው ውቅርም አፍራሽ ውቅር ነው የሚል፣ ከፋፍሎ ነጣጥሎ እያንዳንዱ በጠላትነት እንዲተያይ የሚያደርግ ስርዓት ነው ተክሎብን የሄደው።
የአናሳ አምባገነንነትና የጨቋኝነት ስርዓቱን በኢትዮጵያ ላይ ለማስፈን፣ ህዝቦቹን ለመጨቆን፣ ይሄ ካልተሳካ ሀገሪቱን ለማፍረስ የሚንቀሳቀስ ተቋምና ድርጅት ነው። ይሄ ድርጅት የቆየ ግብ ነው ያለው፣ ዘራፊ ድርጅት ነው። አሁንም በዛው ነው የቆየው። ስለዚህ አሁን እያደረገ ያለው ብዙ ወንጀሎችን ሰርቷል። የማይገባውን ቦታ ይዞ ስለነበር አሁን ተገፍቶ በልክህ ሁንም ሲባል ስላልተስማማ የባሰ ጥፋት እየፈጸመ ነው የቀጠለው። ከፍትህ ለመሸሽ በሚያደርገው ጥረት ሁሉ ተጨማሪ ወንጀሎችን እየፈጸመ ያለ ድርጅት ነው ማለት ነው።
ኢትዮጵያውያን አንዳች ክፉ ነገር በገጠማቸው ጊዜ እንዴት መተባበር እንዳለባቸው ያውቃሉ የሚሉት የፖለቲካ ፓርቲዎቹ ይህንን አንድነት አሁንም ኢትዮጵያ ላይ የጥፋት ክንፉን በዘረጋው አሸባሪው የህወሓት ቡድን ላይ ይበልጥ ማረጋገጥ አለባቸው ብለዋል። ልሂቃንም ቢሆን እንደ ፓርቲዎቹ ሁሉ ሰብአዊና ኢኮኖሚያዊ ቀውስ ለመቀነስ ጊዜያዊ ልዩነታቸውን ለአንድ ሀገራዊ ዓላማ ሲሉ በማጥበብ ጦርነቱን በአጭር ጊዜ ለማጠናቀቅ እንዲሁም ኢትዮጵያ ላይ ሊያስከትል የሚችለውን ሰብአዊና ኢኮኖሚያዊ ቀውስ ለመቀነስ መስራት ይጠበቅባቸዋል። በግንባር የተገኙት የፖለቲካ ፓርቲ አመራሮችም ከፓርቲዎቹ ወቅታዊ የትብብር መንፈስ ብዙ መማር ይቻላል ብለዋል።
ይሄ የህልውና አደጋ ተቀርፎ ሀገር ክብሯና ሉዓላዊነቷ ከተመለሰም በኋላ ሀገራችንን ለመገንባት በምናደርገው ሂደት ውስጥ ጭምር የትኛውም የፖለቲካ ፓርቲ፣ የትኛውም የህብረተሰብ ክፍል በተደራጀም ባልተደራጀም መንገድ ያለ በሀገሩ ጉዳይ ላይ ቀጥታ ተሳታፊ መሆን አለበት፣ ከጥቅሞቿም ቀጥታ ተጠቃሚ መሆን አለበት የሚለውን የተማርንበት አጋጣሚ ነው የተፈጠረው።
ጉዳዩን ነጥሎ ከመንግስት ጋር ከአንድ ስርዓት ጋር ለማያያዝ የሚያደርገው ሙከራ ነበር። ይህ ትክክል አለመሆኑን ለህዝባችን መሬት ላይ ወርደን አስረድተናል። የስርዓት ግብግብ እንዳልሆነ፣ ጉዳዩ ከስርዓትና ከመንግስት በላይ እንደሆነ፣ ሀገር ለማፍረስ እና ህዝቡን ለዳግም ጭቆና ለመዳረግ የሚደረግ ከካድሬዎች ጋር የተደረገ የጥምረት እንቅስቃሴ መሆኑን ህዝባችን ከመቼውም በላይ ተደራጅቶ እና ጉዳዩን በተመለከተ የሀሳብ ጥራት ይዞ ሊመክተው ይገባል የሚል ትምህርት ነው በመዋቅራችን ወዳውኑ መሬት ላይ ወርደን መስጠት የጀመርነው ለህዝቡ ማለት ነው።
ጥልቀት ያለው ነው። ዝም ብሎ የአምስት ሽፍታ ወይም የስድስት ወያኔ ምናምን ጉዳይ አይደለም። ከጀርባው በጣም ብዙ በኢትዮጵያ ጥርስ የነከሱ ቡድኖችም አገሮችም ያለበት ስለሆነ እንደ ቀላል መታየት የለበትም የሚል እምነት ነው ያለን እኛ።
አሁን ኢትዮጵያን እየገዘገዘ የሚገኘው አሸባሪው የህወሓት ቡድን ተልእኮ የትኛውም ብሔርና ህዝብን ጥቅም ማስጠበቅ አይደለም ያሉት የፖለቲካ ፓርቲ አመራሮቹ፣ ይህንን የቆየና ስር የሰደደ የጠላትነት መርዙን ለማርከስ የወሰን ወይ የጎራ ሳይሆን ሀገራዊ የዘመቻ ክንድ ያስፈልጋልም ብለዋል።